ስለዚህ ፀሐይና ጨረቃ አልቀደሙሽም ይላል። ይኸው መላእክተ ሰማይ ያገለግሉሻል አለ። የት ነው የሚያገለግሏት? ይሄ ጥያቄ ነው። የት ሆና ነው የሚያገለግሏት? በእግዚአብሔር ሕሊና ታስባ ስትኖር ነበር። እዚህ ጋር በነገራችን ላይ በእግዚአብሔር ሕሊና የሚል የለም፣ የለም፣ የለም። ይኸው የሚቀጥለው ንኢ ንኢ እያለ ነው የሚቀጥለው። ንኢ ንኢ ድንግል እያለ ነው የሚቀጥለው። ምስለ ወልድኪ እያለ አማኑኤል፣ ምስለ ወልድኪ አማኑኤል እያለ ነው እንጂ የሚቀጥለው ምን የሚል የለም እዚህ ውስጥ በእግዚአብሔር ሕሊና ቅድም ያነበበው እሱ ይሄ አንድ አይደለም። ይህንን አውጥቶ እስኪ ያሳየን። እዚህ ቦታ ላይ ይኸው ገጹ አሳይቻለሁ። በግዕዝም በአማርኛም ባለምልክቱ ነው ይሄ። እዚህ እስኪ አውጥቶ ያሳየን እና የእግዚአብሔር ሕሊና የሚል ያሳየን እስኪ። ስለዚህ በግልጽ ጉዳይ ማስረጃው ይሄውና፣ ይሄውና ማስረጃው ግልጽ ወደ አማርኛ ቀጥታ ሲፈታ እንዲሁ ነው የሚፈታው። ስለዚህ እያልን ያለነው ነበረች ነው፣ ነበረች ነው የሚለው። ስለዚህ በአጭር ቃል እያልን ያለነው ማርያም በእግዚአብሔር ሕሊና ታስባ ትኖር ነበረ እንኳን ቢል፣ ታምረ ማርያምም ሌላም ቦታ እንደዛ ቢል፣ ይሄ ግን ከእሱ ጋር የሚጋጭ ነው። በእግዚአብሔር ሕሊና ታስበህ አገልግሎት የሚሰጥህ አካል የለም ማለት በእግዚአብሔር ሕሊና ለታስበ በእግዚአብሔር ሕሊናማ እኛም ታስበን ነበረ። ድንገት የመጣን ሰዎች አይደለንም። ስለዚህ በእግዚአብሔር ሕሊና ከመወለዱ በፊት እኮ ኢሳያስ ተመርጧል። ከመወለዱ በፊት ጳውሎስ ከመወለዱ በፊት ተመረጠ ብሎ ይናገራል፣ ለአገልግሎቱ ማለት ነው። እና እሺ ከመወለዱ በፊት ተመረጠ ማለት ድንገት ነበረ? እዛ እንትን ላይ ነበር፣ ደማስቆ ላይ ተገናኝቶስ ድንገት ነበረ ነው? አይደለም። ይሄ ገላትያ ምዕራፍ 1 ላይ ሄደን ማየት እንችላለን። በአጠቃላይ እያልኩ ያለሁት ግን ድንገት የመጣ ሰው የለም።
አልቋል።
ድንገት የመጣ ሰው የለም።
አልቋል። ከ9 አልቋል።
አለቀ። እሺ።
አልቋል። ከ04 ነበረ፣ ከ5 አድርጌ ነበር ያስኩልህ። ስለዚህ ዲያቆን ዘማርያም ከ9 ነው፣ ከ10 አድርጌ ይዝልሃለሁ። ከ15 ነው የምትጨርሰው። ቀጥል።
እሺ፣ እግዚአብሔር ያክብርልን። ሙለታ እስቲ ያቀረበውን መረጃ እንየው። ግዕዝን የሚያውቁ ሰው እንደዚህ ነበረ የሚፈታው። በእውነት የሙለታስ ትርጓሜ እውነት እንደሚተነትነው ነው? እስቲ ከፍተነው እንየው። ላሳይሽ። መረጃ አይደለ ከመጣሽ ማርያም ታምጣሽ ብለን እንምጣ። ያው እንክፈተዋ ምን ችግር። እሺ፣ ላዙሮ ካሜራውን አንድ ያዝልኝ ደቂቃውን፣ ላዙሮ ካሜራውን። ይታያል። ጥሩ ይታያል መሰለኝ። I think ፀሐይ ላይ ስለሆነ ነው። እሺ፣ ይኸው ይሄን ላይ የገለጠው እሱ የከፈተው ይሄን ይመስለኛል። ምንድን ነው ያለው? እምቅድመ ሰማይ ወምድር ሀለወትኪ አይደለም የሚለው? ፀሐይ ወወርኅ ኢቀደሙኪ። እሱም ብሎ ፈታትችን ከፀሐይና ከሰማይና ከምድር በፊት ነበርሽ። ሀልወት ማለት መኖር ብቻ ነው። በጣም ጥሩ። በመጽሐፍ ቅዱስ መዝገበ ቃል ውስጥም አልከትህም። ይኸው መጽሐፍ ቅዱስ እንየው። ይኸው በትክክል ሀልወት፣ ሀሎ ማለት ምን ማለት ነው? እውነት ማለት እኮ ነው። መኖር ብቻ ማለት እኮ አይደለም። ለዚህ ነው ሙለታ አላወቅኩም ያልኩ ቅድም ለዚህ ነው። አሁን አንተ በጣም የሰባ መረጃ መስሎህ ነውና እስቲ እንየው በመጽሐፍ ቅዱስ። እሺ፣ ያው 16:7 ላይ ጌታ የተናገረውን ነገር ነው ይላል። ይኸው ተመልከቱት። ሚላል እዚህ ጋር እውነት እኔ ግን እውነት እነግራችኋለሁ ይላል። ይኸው በግዕዙ ምን ይላል? ወአንሰ አማን ህልወ ይላል። ህልወ ማለት ትኖራላችሁ ማለት ነው። ህልወ እኮ ነው የሚል። ህልው ማለት መኖር ማለት ነው። እሺ፣ በመዝገበ ቃል ደግሞ አይ አንተ ነው የተከስከው እንዳትለኝ፣ ይኸው ኪዳነ ወልድ መዝገበ ቃል 370 ገጽ ይኸው ልትላሳይህ በማስረጃ ማውራት ስላለብን ይኸው ህልው ይልና በብዙ ቁጥር ህልዋን፣ ህልዋት፣ ህሉት ይላል። ከዛስ ያለ፣ የኖረ፣ የነበረ፣ የሚኖር፣ ነባር፣ ቀዋሚና እውነት ይላል። ህልው የሚለው ራሱ እውነት ማለት ነው፣ ቀዋሚ ማለት ነው። መዝገበ ቃል አልቀበልም ካልክ ይኸው መጽሐፍ ቅዱስ 16:7 ላይ ወአንሰ አማን ህልወ እብለክሙ ነው ያለው። ህልወ እብለክሙ ማለት አይ ትኖራላችሁ እያለ ነው ጌታ። ይኸው መዝገበ ቃሉ ይኸው። እኔ ግን እውነት እነግራችኋለሁ። እውነት የሚለውም ይለዋል መጽሐፍ ቅዱስም ብሎ ትናገራል። እውነት አለው። ግዕዙ ግን ይለዋል ህልው ይላል። ህልው ማለት ምን ማለት ነው? ይኸው ህልው ሲባል መኖር ማለት ነው። ያለ፣ የኖረ፣ የነበረ፣ የሚኖር፣ ነባር፣ ቀዋሚ፣ እውነት። ይኸው እውነት ማለት እኮ ነው። የኖረ የነበረ ብቻ ማለት አይደለም። ከየት አመጣህ አንተ ይሄን ትርጓሜ? አይ አንተ ራሱ ሌላ ተርጉመህ ካልከኝ ይኸው እዚሁ አሁን የጠቀስኩልህ ዮሐንስ 16:7 እዚህ ላይ አለ። ለምን ይዋሻል? ህልው ማለት መኖር ብቻ ማለት ነው፣ እውነት ማለት ነው። እንሂድ ወደ አንተ አሁን። ይኸው አሁን ይኸው መዝገበ ቃሉን መረጃ ያሳየው ከየትም አላመጣሁልህም። አሁን ይኸው አንተ የጠቀስከው ጥቅስ ነው ከፍቶ ያሳየኝ ያልከው ይኸው ምንድን ነው የሚለው? እምቅድመ ሰማይ ወምድር ሀልዎትኪ ከሰማይና ከምድር መኖርሽ ነው የሚለው አይደለም፣ እውነት ነው ያንቺ። ከሰማይና ከምድር ከፀሐይ ከጨረቃ በፊት መታሰብሽ ያንቺ እውነት ነው ነው። መኖር ብቻ ማለት አይደለም። ሀልዎት ማለት እውነትም ነዋ። ህልው ማለት እውነት ማለት ነው። ይኸው ቅድም አሳየው መዝገበ ቃል እኮ ህልው ለሚለው ለዚህ የግዕዙ መዝገበ ቃል ምን ብሎ የጠቀሰው? ህልዋን ያለ ይኖረ ቀዋሚ የማይቀየር እውነት ከሰማይና ከምድር መፈጠር በፊት ከመላእክትም ጭምር መፈጠር በፊት የአንቺ መታሰብ የአንቺ መኖር እውነት ነው ነው እንጂ አንቺ ነበርሽ አይደለም። ህልው ማለት መኖር ማለት ብቻ ማለት አይደለም፣ ቀዋሚ እውነት ማለት ነው። ህልወ እብለክሙ ማለት እኮ እውነት እላችኋለሁ ማለት ነው። ስለዚህ ይኸው የት የወሰድኩ ይኸው የቅድሙም ተርጉሞ የቅድሙም አለ ይሄም አለ የትም አልወሰ ይኸው እምቅድመ ሰማይ ወምድር ሀልወትኪ መኖርሽ አይልም እውነት ነው ነው። ከሰማይና ምድር በፊት የአንቺ መታሰብ እውነት ነው እንጂ ነበርሽ አይልም። ሀለወ ማለት መኖር ብቻ ማለት አይደለማ። ይኸው በመጽሐፍ ቅዱስ ጌታችን የተናገረው 16:7 ይኸው ህልወ እኮ ነው የሚለው። ይኸው በመዝገበ ቃላት ለምን ይዋሻል? ግዕዝ እንደምትችል ሰው አስመስለ ይኸው ሀልዎት ማለት መኖር ሌላ ትርጉም የለውም ለምን ይባላል? መቼ አቃናሁት? በተረፈ ሌላው የቱ ጋር ነው የሚያሳየው? ፀሐይ ወወርኅ ኢቀደሙኪ መላእክተ ሰማይ ይትለአኩኪ፣ መላእክተ ሰማይ ይራዱሻል። መትላአክ ማለት ይትለአክ ማለት መላክ ብቻ ማለት አይደለም፣ መራዳት ነው። እንዴ ይትለአከኒ ሲባል ምን ማለት ነው? ይራዳኛል ማለት አይደል? እና የማናውቀውን ግዕዙን አንዷን ግዕዝ በቃ ሀልዎት የምትለዋ ቃል መኖር ተብሎ ሀልዎተ እግዚአብሔር ሲባል የእግዚአብሔር መኖር ተብሎ ስለሚገለጽ ብቻ አይ ሀልዎት ማለት እኮ አብራ ብትኖር ነው ለምን ይተረጎማል? ይሄው አለ አይደል የመዝገበ ቃልህ ላይ ለምን ይሄ ብቻ እስከዚህ ጥረት ነው ያለ የነበረ የሚኖር ካለ ቀዋሚ እውነት አይልም እንዴ? ይሄ እኮ መዝገበ ቃል እኮ ይሄ እኮ dictionary እኮ እያወራን ያለነው። Okay በጣም ጥሩ። በላባ ዘመን የት ኖራ ነው እንደዚህ ታዲያ የምትናገረው እመቤታችን? በላባ ዘመን ነበረችና እነዚህ የምትራዳው ሲጀመር በወንጌል ክፍል በዚህ ዘመን ኖረ አልኖረ ተብሎ የሚነገር አይደለም። አስቀድሞ ሌላው የሚነገር ለአንዱ ይነገራል። ይሄ የመጽሐፍ ቅዱስም ይትባህል ነው። ምንም አሁን እኮ ይሄ አወዛጋቢ ምናምን ነገርም አይደለም ሲጀመር ማለት ነው። ይሄንን ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለቅዱስ ለማን ነው ለእስጢፋኖስ ማን ነው ለመንፈስ ልጁ ለጢሞቴዎስ ከተናገረው አንድ ነገር ላንሳና ላብራራ። ይኸው አንደኛ ጢሞቴዎስ 1:18 ላይ ጢሞቴዎስ ሆይ ይላል። እሺ ጢሞቴዎስ ሆይ አስቀድሞ ስለ አንተ እንደተነገረው ትንቢት ይላል። እስቲ ጢሞቴዎስን በተመለከተ ትንቢት እስቲ ያውጣልኝ። ጢሞቴዎስ ተብሎ የተነገረ ትንቢት አለ?
ዲያቆን
አስቀድሞ እሺ ሰዓት አለቀ። እሺ
15።
ተመልሻለሁ።
ሙሌ አለ።
አለሁ አይደል? አዎ አንዴ ማስረጃ በመጀመሪያ ደረጃ የግዕዙ ግስ
ቆይ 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 ማውራት ደቂቃ ካለ ማውራት አትችልም እ ምን አልክ?
ኤፍዬ የሆነች ቃል እናገር። ኢዮብ ዘሚካኤል ሲመጣ guest ላይ ሰው እንዳታስገቡ፣ ለኢዮብ ዘሚካኤል ብቻ ነው ቦታው የራሱ ስለሆነ ሌላ ሰው አታስገቡ።
ችግር የለውም። አንድ ሰው ወርዶ ይገባል ይገባል።
ይሄን ልናገር።
ችግር የለውም። ሲመጣ ኢዮባ ስትመጣ guest ላክ። ሙሉዬ አለህ? ተመለስክ?
ኤፍሬም።
ችግር የለም። አንዴ ግን ይቅርታ ተሜ አንዴ ምናልባት ሁላችሁም ኦርቶዶክሳዊ ሃይማኖች ፕሮቴስታንቶች ጣቢያችን የምታውቅ ይመስለኛል። እንደዚህ ጩኸት ያለበት ጭቅጭቅ ላይ በግሌ እኔ አልወድም። እንደዚህ የምንቀጥል ከሆነ ቢቀርብን ይሻላል። ደቂቃ ይዘን በጨዋ ደንብ መረጃዎቻችን እናቅርብ። ሰው ከዛ የወደደውን ነገር ይምረጥ። በተረፈ በመጯጯህ አይሆንም። ስለዚህ በተረጋጋ መንፈስ እንመልስ።
እሺ ዲያቆን አሁን አንድ አንድ እንትን ስጠኝ ዲያቆን፣ ከአንተ አንድ approve እፈልጋለሁ። Guest ላይ ካሉት ሰዎች እኔ እያወያየው ነው። ያለ እኔ ፍቃድ unmute ያደረገ ሰው ወደ ታች ይውረድ። ትስማማለህ? በዚህ ላስወርድ?
ችግር የለም፣ ምንም ችግር የለም። በቃ ሰዓት ይዘን አሁን በምናወራው ልክ በቃ መረጃዎችን እያቀረብን በቃ እንደ ባላይ ምክንያቱም ከኛ እኮ በእድሜና በእውቀት መልጡ እኮ ከኦርቶዶክስም ከፕሮቴስታንትም እኮ አሉ።
በቃ
ለእነሱም respect ይኑረን። እኛ እዚህ guest ላይ ገብተን መናገር ስለቻለን እኛ እንበልጣለን ማለት አይደለም።
ትክክል።
ስለዚህ በቃ ባንጯጯ ጥሩ ነው። በቃ በመረጃዎቻችን እናውራ። አሁን እንቀጥል።
እሺ በቃ ከዚህ በኋላ ከዲያቆን ዘማርያም እና ከሙለታ ውጪ mic unmute የሚያደርግ ማንም ይሁን ማን ወደ ታች አስወርዳለሁ። በፍጹም unmute እንዳታረጉ እነሱ እኛ ሳንፈቅድላችሁ ማለት ነው። በቃ እኔ እንዳወያይ ነው የገባሁት። So አወያያለሁ። እኔም ደቂቃ በስነ ስርዓት ይዝላችኋለሁ። እናንተ እንዳትገቡ። ማንም ሰው unmute ካደረገ ወደ ታች ይወርዳል። አስገባው ምናምን አይቻልም። አንዴ ከወረደ በኋላ ማለት ነው። እሺ ሙለታ አሁን ከ23 ነው ያለው። ከ24 አድርጌ ጀምርልሃለሁ። ጀምር። ከ29 ታቆማለህ።
Okay እሺ።
ይኸው መዝገበ ቃላት ላይ ሀሎ የሚለውን ነገር ይኸው አውጥተን እናያለን። ይኸው መዝገበ ቃላት ላይ እየከፈትኩ ነው። ሀሎ የሚል ይኸው ጽፌ ያለው እዚህ ጋር። ሲጀመር ግሱ ነው የሚታየው፣ ህልው ሳይሆን የሚለውን ነገር እንትን ሲታይ ግስ ሲፈታ ግዕዝ ሲፈታ ግሱን ነው የምታየው። የግሱ ሀለወ ነው እንጂ ግሱ ህልው አይደለም ግሱ። ስለዚህ ግሱ ሀለወ የሚለው ተመልከቱልኝ በደንብ የኔ ተወዳጆች፣ ይኸውላችሁ በደንብ ላሳያችሁ። ምን ይላል? ኖረ ይላል። ይታያል አይደለ? ይፋዬ የሚታይ ከሆነ ምልክት ስጡኝ። ተሜ ይታያል?
አዎ ትታያለህ፣ ትታያለህ።
ይኸው ሀለወ ግስ ነው፣ ኖረ ይላል። ህልው አይደለም፣ በህልው አይደለም የሚታየው። ይሄ የራሷ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሳቸው ያዘጋጁት የግዕዝ መዝገበ ቃላት ነው። ይኸው መዝገበ ቃላቱ ማለት ነው። መዝገበ ቃላት ነው፣ ግዕዝ መዝገበ ቃላት ነው። ከግዕዝ መዝገበ ቃላት ነው አውጥቼ እያሳዩ ያለው። ስለዚህ ደግሜ መጻፍ እችላለሁ ከፈለጋችሁ። ሀለወ የሚለው ግልጽ በሆነ ጉዳይ ምንድን ነው የሚያሳየው ከተባለ ይኸው እየጻፍኩት ነው። ሀለወ የሚለው፣ okay, sorry፣ ሀለወ፣ okay ያ ስለዚህ ይኸው ሀለወ የሚለው ኖረ ነው የሚለው። ስለዚህ ለሴት ሲሆን፣ ለሴት አንቀጽ ሲሆን በግልጽ ጉዳይ ይኸው ሀለወ ኖረ ይላል። ኖረ ሀለወ ይኸው ተቀራራቢ ቃላት ኖረ ይላል። ግስ ኖረ ነው የሚለው። ስለዚህ ለሴት ሲሆን ደግሞ ሀለወት ይባላል። ሀለወትኪ መኖርሽን ነው የሚያሳየው። እሱ እንዳለው ህልው ብለህ አይደለም የምትፈልገው። ሲጀምር ግዕዝ አያውቅም አለኝ። እኔ ግዕዝ ታዲያ እኮ ሲፈታ ወዳጆቼ ከግስ እኮ ነው የምንነሳው ነው የሚባለው የግዕዝ። በእርግጥ ዲያቆን ግዕዝ አያውቅም። መርጌቶች ናቸው በደንብ ግዕዙን የሚያውቁት። ዘማርያምም ግዕዙ በትክክል ያውቀዋል ብዬ አላስብም እኔ ዲያቆን ስለሆነ ማለት ነው። ስለዚህ ምንድን ነው እያልን ያለ ነው? ሀለወ ግን ኖረ ነው። ስለዚህ ለሴት ከሆነ ምንድን ነው የሚሆነው? ሀለወት ነው። ከዛ በኋላ ሀለወትኪ ማለት መኖርሽን ወይ ኖረ ነው የሚለው። እኔ አይደለሁም የኔ ፈታሁት፣ የኔ ፍቻ አይደለም። ስለዚህ በግልጽ ጉዳይ መላእክተ ሰማይ እምቅድመ ሰማያት ወምድር ሀለወትኪ ፀሐይ ወወርኅ ኢቀደሙኪ መላእክተ ሰማይ ትላኩኪ ማለት ምን ማለት ነው እንዴ? ዓለም ከሰማይና ምድር በፊት ነበርሽ አንቺ ነው እያለ ያለው። ይኸው ኖርሽ ኖረ ኖረ ነው የሚለው ግልጽ የሆነ ማብራ ኖረ። ከዛ ደግሞ ፀሐይና ጨረቃ አልቀደሙሽም አለ። ያልቀደሟት በምንድን ነው? በመታሰብ ደረጃ አይደለም፣ አይደለም። እዛው ለምን ዘማርያም አላሳየኝም? ዘማርያም እቺ እስኪ ቀጣይ እሱ በሱ ንግግር ላይ ሰዓታት እቺ ባለምልክቱ ላይ 241 ላይ ገብቶ እስኪ ያሳየን እቺን። ለምንድን ነው ትክክለኛ ያልሆነውን ነገር እያሳየን ያለው? ስብሐተ ፍቁር ለኩልኩሙ ሌላ ቦታ ነው እያሳየን ያለው። በነገራችን ላይ ዘማርያም እየገባ ያለው ሌላ ቦታ ነው። እዚህ ጋር ይግባና ይሄን ያሳየንና እስኪ በማስረጃ እዚህ ገብቶ በእግዚአብሔር ሕሊና ታስበሽ ትኖሪ ነበር የሚል ያምጣልን እስኪ እዚህ ውስጥ። በእግዚአብሔር ሕሊና ታስበሽ ትኖሪ ነበር የሚል እዚህ ውስጥ ያምጣልን። ስለዚህ ግልጽ በሆነ ጉዳይ እምቅድመ ሰማያት ወምድር ሀለወትኪ ነው የሚለው። ፀሐይ ወወርኅ ኢቀደሙኪ ነው የሚለው። አልቀደሙሽም። Okay፣ መላእክተ ሰማይ ያገለግሉሽ ነበር፣ ይላላኩሽ ነበር ይላል። በምን ሁና ነው የሚያገለግሏት? የሚላላኳት በምንድን ነው የሚራዷት ምናምን ብሎ ሊተረጉም ፈለገ ለማጣመም። እንደዛ ከሆነ የት ሁና ነው የተራዷት እንዴ? የወድስዋ መላእክት እኮ አለ። በመጋረጃ ውስጥ ሁና ማርያም ሲያመሰግኗት እንደነበረ ማለት ነው። በመጋረጃ ውስጥ ሆና ሲያመሰግኗት ነበረ። እዚህ ጋር ደግሞ እየተላላኳት ነው እያለ ነው። ስለዚህ የት ሁና ነው የሚላላኳት የሚለውን ነገር በግልጽ ነገር ማስረጃ ፈልጋለሁ ከዘማርያም። ስለዚህ የት ነው የሚለው ነገር ግልጽ በሆነ ማስረጃ ማሳየት ከቻለ ዘማርያም ያሳየኝ ነው ያሳየኝ። ስለዚህ ነበረቺ ነበረቺ ነው ኖረ ነው የሚለው ሀለወ እና ሀለወ የሚል አምጥቶ ማሳየት ይችል ነበር። መዝገበ ቃላት ላይ እኔ አሳይቻችኋለሁ ሀለወ የሚለው ማለት ነው። ግዕዙ በግልጽ ጉዳይ አሳይቻለሁ። ስለዚህ ምን እያልኩ ነው እኔ አሁን? ነበረች ነው የሚለው። እንደዛ አይፈታም። እዚህ ጋር በእግዚአብሔር ሕሊና የሚል የለም። በእግዚአብሔር ሕሊና ቢሆን ኖሮ ለምን ምን አልተባለም? ለምን በእግዚአብሔር ሕሊና ታስባ ትኖር ነበረ የሚል ነገር አልተጻፈም። ለምን የሚል ነገር አልተጻፈም። ስለዚህ ግልጽ በሆነ ጉዳይ ላይ መጽሐፉ እየነገረን ያለው ይሄው ነው ይሄው ነው። ስለዚህ ፀሐይና ጨረቃ ያልቀደሟት በምንድን ነው? በመታሰብ ደረጃ ነው አይደለም? በመታሰብ ደረጃ አለ። እሺ የቅድሙስ እንዴት አድርጎ ነው የሚፈታው? የላባውስ በላባ ቤት ይህንን እስኪ ይፍታልን ወዳጃችን ዘማርያም። ይሄ አፍጣኒተ ረድኤት ማርያም የሚለውን ይሄንስ እንዴት ነው ይሄን እንዴት ነው የሚፈታልን? በጊዜ ምንዳቤ ጸብጸባ ለአይን እምቅርንባ ብሎ አንቲ ውእቲ ረድኤተ ያዕቆብ በቤተ ላባ፣ ይሄን እስኪ ይፍታልን። የት ሁና ነው የረዳችው? በላባ ቤት የት ሁና ነው የረዳችው ማርያም? የት ሁና ነው የረዳችው? በእግዚአብሔር ሕሊና ታስባ ስትኖር ነበረ። አንቲ ውእቲ ረድኤተ ያዕቆብ ለላባ የት ሁና ነው የረዳችው? ለያዕቆብ በቤተ ላባ በላባ ቤት የት ሁና ነው የረዳችው? የት ሁና ነው የረዳችው?
በእግዚአብሔር ሕሊና ታስባ እያለች ያማ እኮ በእግዚአብሔር ሕሊና ታስቦ መኖር እኮ ማንነት እኮ አይደለም። ማርያም እኮ ወደ ህልውና አልመጣችም፣ ወደ ህልውና አልመጣችም። ስለዚህ ህልው የሚለው ሳይሆን ሀለወ የሚለው የግዕዝ ግስ አውጥተ ነው የሚፈታው። ስለዚህ ሀለወ ደግሞ ኖረ ነው፣ ኖረ ነው፣ ኖረ አይደለም። አይ በእግዚአብሔር ሕሊና ማለት ነው የሚለውን ነገር ሊያመጣ አይችልም። ስለዚህ በግልጽ ጉዳይ ማርያም በእግዚአብሔር ሕሊና ታስባ ትኖር ነበረ ሳይሆን የሚለው ረዳች፣ ያዕቆብን ረዳችው። በእግዚአብሔር ሕሊና ታስባ ትኖር ነበረ፣ ከዛ ያዕቆብን ረዳችው፣ አብሮ አይገናኝም። በእግዚአብሔር ሕሊና የታሰበ አካል
አልቋል፣ አልቋል፣ አልቋል ሰዓት። እሺ አሁን የዲያቆን ዘማርያምን በትልቁ አድርገውና ዲያቆን ዘማርያም ይጀምር። ከ29 ነው ያለው። አሁን ከ30 አድርጌ ጀምሬለታል። ዲያቆን አለ? ዲያቆን ዘማርያም አለ? እሺ
አለውኛ። እሺ ግሱን ያሳየኝ ብለዋል። እሰይ የሀልዎት ግሱ ምንድን ነው? ወደ ግስም ገባን። እሰየው ይኸው እኔ እኮ መጽሐፍ ነው አንዳንተ እኮ search አይደለም እኮ ያደረኩት እኮ የኪዳነ ወልድ ክፍሌ መዝገበ ቃል እኮ ነው ያሳየሁት። ሀላዊ የሚኖር አለ፣ ሀላዊት የምትኖር፣ ሀላዊያን በብዙ ቁጥር ይኸው ሀላዊያት የሚኖሩ አንስት፣ ህልው የሚኖር፣ ህልዋን የሚኖሩ፣ ህልዋት እና ህሉት ይኸው ያለ የሚኖር ትርጓሜ ለውጥ አለው። በነገራችን ላይ ሀሎ ማለውና ህልው ማለት ልዩነት አለው እንዴ? ልክ እኮ አሁን የተለየ ግስ ሀሎም የሚለው ይኸው መገኘት ይላል፣ ይኸው መሆን መፈጠር ይላል። ህላዌም ይኸው የሚኖር ነዋሪ፣ ከእንደገና ደግሞ ህልው የሚለው ደግሞ ያለ የነበረ የሚኖር ነባር ቀዋሚ እውነት ግስ ነው የተጠቀስኩት። እንዴ ሙለታ እንዴ ሀሎና ህላዌ እኮ አንድ ዘር እኮ ናቸው። ምን እስቲ መዝገበ ቃል እሺ፣ ይሄ መጽሐፍ ቅዱስ ይሄ መዝገበ ቃል ነው። መጽሐፍ ቅዱሱ ላይ ገለጽ። መጽሐፍ ቅዱስ ላይ ምን ብለህ ገለጽን? ይሄው የማቴዎስ ወንጌል ምዕራፍ 16 ቁጥር 17 ጠቀስን። ጠቀስኩልህ። ይኸው እኔ ግን እውነት እነግራችኋለሁ። ግዕዙ ምን አለ? አማርተው መዝገበ ቃሉ አነስማ በመጽሐፍ ወአንሰ አማን ህልወ ምንድን ነው? ችኋለሁ ነው ትኖራላችሁ ማለት ነው አለው ማለት ነው። ይሄ ወአንሰ ህልወ እብለክሙ ይላል። ምን ማለት ህልወ ማለት እኖራለሁ ማለት ነው። ህልው ማለት ወይስ ሀልወ ከሚለው ይለያል? ይሄ ትርጓሜ ይሄ ህልወ የሚለው ይለያል። ተውና በመጽሐፍ ቅዱስ መጀመሪያ ህልወ ስለሚል እኖራለሁ ማለት ነው። እውነት እላችኋለሁ እዚህ ያለ መጽሐፍ ቅዱስ መግለጥ 16:7 ላይ በቃ ይኸው ይሄንን በግዕዝ የተጻፈውን እኮ እዚህ ጋር በአማርኛ መቀየር ነው። እኔ ግን እውነት እውነት ማለት ነው ከፍቼው ቅድም እኮ ያሳየው መዝገበ ቃሉ እኮ ለዛ ነው። ይኸው እውነት ቀዋሚ እውነት ምን ህልው ማለት ነው። ይኸው ህላዌም እኮ አለ መኖር፣ መሆን፣ አኗኗር፣ ኑሮ ማለት ነው። መኖር ብቻ አይደለም መኖር አይባልም ብዬ ለሴት ሲሆንስ ሀልዎትኪ፣ ለወንድ ሲሆንስ ሀልዎትከ፣ ለህላዌክሙ መኖራችሁ ይሆናል። እንዴ እሺ፣ አዎ ትክክል አለው አይደል? የግዕዙ አለብህ። አዎ ትክክል ነው። በዚህ ጋር አምናለሁ። አውቃለሁ ብዬ ስላልገባው ማለት ነው። የሰንበት ተማሪ ስለሆንኩኝ የእውቀት gap እንዳለብኝ እሱ ጋር አልከራከርህም። እኔ አሁን እያቀረብኩ ያለው ግን ህልው የሚለው ቃል ትርጓሜው ያለና የኖረ ብቻ የሚል ነው። እሺ አንድ መጽሐፍ ቅዱስ ልጨምር። እዚሁ መጽሐፈ ምሳሌ 22:21 እንክፈት። መጽሐፈ ምሳሌ የቤተ ላባን ለመተርጎም ጊዜ በደቂቃ ከተሰጠኝ ደስ ይለኛል። እችን በደንብ አድቅቄ ልለፍ ብዬ ነው። 22:21 ላይ ላሳይ። ይኸው የእውነት ቃል እርግጥነት ይላል። ልብ በሉ መጽሐፈ ምሳሌ ነው፣ መጽሐፍ ቅዱስ የጠቀስኩት 22:21 ላይ የእውነት ቃል እርግጠኝነት አስታውቀ ዘንድ ይላል። በግዕዝ እናድርግ። ምን ይላል እዚህ ጋር? እምሄረከ ሀለወ ቃል አይልም? ሀለወ ስለምን የሚኖር ቃል ማለት ነው። ሀለወ ቃል እኮ ይላል። ይኸው በመጽሐፍ ቅዱስ፣ መጽሐፍ ቅዱስ እኮ ነው የከፈትኩት እኔ።
እንዳንተ ሰርካች እኮ መጽሐፍ ከመዝገበ ቃል እኮ ተጨማሪ ማብራሪያ ነው የሰጠው። ይኸው እምሄረከ ሀለወ ቃለ ይላል። እምሄረከ ሀለወ ቃል ማለት የሚኖር ቃል እነግርሃለሁ ማለት ነው። በአማርኛ ይኸው እዚህ ጋር ስንገለብጠውስ የእውነት ቃል እርግጠኝነት ይላል። የእውነት ቃል የሚለውን ሀለወ ቃል ይላል። ይኸው ሀለወ ሀለወ የሚለው ቃል ምን ህላዌ አይደል? ሌላ ቃል ተሸውደ የተነገረ ብለም ታስመስለዋለህ። የተነገረ የተለየ ግዕዝ ቃል የተነገረ ብለም ታስመስለዋለህ። ይኸው ራሱን አልገለጥኩም ያልከው ይሄን አለ የገለጥከው አላሳየኝም የምትለው ይኸው soft copy ውስጥ ላይ ያስኩት እኮ ነው። ይኸው እምቅድመ ሰማይ ወምድር ሀለወትኪ ይሄን አለ የገለጥከው፣ ይሄን አይደለም የገለጥከው የምትለኝ ይሄን አይደለ? እምቅድመ ሰማይ ወምድር ሀለወትኪ ፀሐይ ወወርኅ ኢቀደሙኪ፣ ይኸው መላእክተ ሰማይ ትልአኩኪ ሰላም ሰአሊ ለነ ማርያም ሀበ ወልድኪ መድኃኔዓለም ይላል። አንቺ ከሰማይና ከምድር መፈጠር በፊት መታሰብሽ እውነት ነው ነው መኖርሽ አይደለም፣ እውነት ነው የሚለው። ሀለወት የሚለው ቃል መኖርን ብቻ የሚገልጽ መኖር አይባልም አላልኩም። መኖርን ብቻ የሚገልጽ አይደለም፣ እውነትን ጭምር ይገልጻል። ከምን ከፀሐይ ከጨረቃ በፊት ከመፈጠር በፊት የአንቺ መታሰብ እውነት ነው። እውነትነትሽን ነው። የድንግል ማርያም እውነትነት ከሰማይና ከምድር ከከዋክብትም ከዓለማት መፈጠር በፊት ለምን እግዚአብሔር አምላክ ሰው ለማዳን ነዋ። ክርስቶስ ዓለም ሳይፈጠር ከማን እንደሚወለድ አያውቅም። አዳም ሳይሳሳት ክርስቶስ እንደሚበላ አያውቅም። እግዚአብሔር የሚያውቅ ከሆነ ደግሞ ከማን ስጋ እንደሚነሳ ያውቃል ነው።
ደቂቃ።
እሺ።
እሺ፣ አሁን ከሆነ ሀሳብ ነው የምሰጠው። ሁለታችሁም ከተስማማችሁ ነው። በጥያቄና መልስ ብታደርጉት እዚሁ ላይ ከሆነ የምታወሩት እንደዛ ነው የሚሻለው የሚመስለኝ። መጀመሪያ ዲያቆንን ልጠይቀው። ዲያቆን እንደዛ ይሁን መጠየቅ ይሁን በዚሁ ክፍል ላይ ብቻ።
ደስ ይለኛል። አዎ መጀመሪያ ስርወ ቃሉ ስላጣላን እዚህ ጋር ከፍተን እናሳይ መጀመሪያ ሁለታችን።
እሺ። ስለዚህ ሙለታስ ትስማማለህ ጥያቄና መልስ መሆኑን?
ያ ጥያቄና መልስ ይሁን ኤፋይ።
እሺ። ስለዚህ ጥያቄና መልስ ነው የሚሆነው። አሁን ጠያቂ ተረኛው ሙለታ ስለሆነ ሙለታ አንተ ነህ ጠያቂ የምትሆነው። 5 ደቂቃ ይኖርሃል ለጥያቄ። እዚሁ ክፍል ላይ ነው፣ ሌላ ቦታ አትሄዱም። ይሄን ራሱ ነው እንትን የምትሉት። ከ36 ነው ያለው። ከ37 አድርጌ ይዝልሃለሁ። ከ37 አድርጌ ከያዝኩልህ ከ42 ነው የምጨርሰው ማለት ነው። ቀጥል።
ያ የአለቃ ኪዳነ ወልድ መዝገበ ቃላት አምጥቶ ሀለወት የሚለው በሴት አንቀጽ የተጻፈው ምንድን ነው ትርጉሙ? እስኪ ትርጉሙ ያሳየንና በዛ ውስጥ በአለቃ ኪዳነ ወልድ መዝገበ ቃላት ውስጥ እዛው እስኪ አስገብቶ ይፍታልን። የአለቃ ኪዳነ ወልድ መዝገበ ቃላት አንዴ ዘማርያም ከቻልክ አውጣውና አሁን ያወጣውን ማለት ነው። ሀለወ የሚለው ከዛ የተጻፈውን አውጥተህ በሴትም በወንድም አንቀጽ ያለው አስገባውና እንፍታው።
ይኸው።
እሺ እስኪ አንብብልን። ምን ምን ይላል?
የትኛው ትርጓሜውን የፈለከው?
ሀለወ የሚለው ምን ምን ይላል?
ይኸው ሀሎ ይላል። መኖር ሀለው አይልም ሲጀመር ሀሎ ነው የሚለው።
እሺ።
ሀሎ፣ ሀሎት፣ ሀለወ፣ ሀሎ፣ ይሄሉ ይልና መኖር፣ መገኘት፣ መሆን፣ መፈጠር እዛ ህላዌ ሀላዊ ይልና ሀላዊ።
እሺ አንተ
ሀላውያን። እሺ።
Okay፣ መኖርን የሚለውን መገኘት የሚለውን ማስገባት ያልፈለክበት ምክንያት ከዚህ ውስጥ የትኛውን ፍቺ ነው የሚስማማው? አሁን ካነበብከው የትኛው ነው ለማርያም በዚህ በሰዓታት ያለውን የሚስማማው? የትኛውን ትመርጣለህ አንተ?
ይኸው ምን መምረጥ አያስፈልገውም እኮ ሀሎ ሀሎት ፍቺ ሶስት እኮ ነው። ይኸው እዚህ ጋር ያለው ለምን አንጨርሰውም? ይኸው ህልው የሚለው
ስለዚህ መኖር መኖር ብለን እንፍታው ማለት ነው።
ገባኝ። ህልው ማለት አይደል?
እኮ መኖር ብለን እንፍታው ማለት ነው።
አይደለም። ጠየቀኛል ልመልስ
እኮ ምን ብለን ትፈታዋለህ? ፍታው፣ ቃሉን ፍታው። ሀለወትክ የሚለው ፍታው ነው ያልኩህ።
እውነት እውነት።
እውነት የሚል እዚህ ውስጥ አሳየኝ። እውነት የሚል እዚህ ውስጥ አሳየኝ።
ይኸው።
አሳየኝ እዚህ ውስጥ።
ይኸው
ሀለወት
እንዴ ይኸው ህልው ይላል እኮ፣ ሀለወ ከዘሩ ነው። ይኸው ህልው።
ሀለወት የሚል በሴት አንቀጽ እውነት ማለት ነው የሚለውን እዛው አሳየኝ። ሀለወትኪ ነው አይደል የሚለው ወይም ሀለወ በግሱ አሳየኝ ያልኩህ።
ይኸውልህ ህልው፣ ይኸው ህልው የሚለው ቃል እኮ መኖር ነው። ህልዋን ለብዙ ቁጥር፣ ህልዋት ለሴቶች። ይኸው በሴት አንቀጽ ህልዋት ይኸው።
የሀለወትኪ ግስ ምንድን ነው?
ግሱ ምንድን ነው?
እንዴ ይኸው ህልው ነዋ።
ኧረ ተው እንጂ ዘማርያም፣ እንዴ ሰው ይታዘባል። 1600 ሰው አለ። ግሱ ነው የጠየቅኩ እኔ።
ገባኝ። ህልው ነዋ፣ መኖር አይደለ?
ግሱ ኧረ ተው እንጂ ይሄንን፣ ኧረ ይሄንን record ይደረጋል እኮ ዘማርያምዬ፣ ሰዎችም record ያደርጉታል።
ህልው እኮ ነው።
ግስ ነው የጠየቅኩ።
ወይኔ እሺ ወንድሜ፣ ቆይ ቆይ ቆይ፣ አይደለም አንተ ግሱ ምንድን ነው? እኔ እጠይቅሃለሁ በጊዜ አንተ ግሱን ነግረኝ ይለፈው። እኔ ያለመለስኩልህ አንተ ግሱን ነግረኝ ይለፈው። ከዛ ሰው ይታዘባል።
እኔ እየጠየቅኩ እያለ አንተ ለምን ጠይቀኛለህ? ይኸው እኔ ግሱ ምንድን ነው እያልኩ ነው። ህልው ግስ አይደለም።
ገባኝ። እኔ ያልመለስኩልህ ማለት ወይ እኮ ገባኝ።
ህልው ግስ አይደለም።
ይህ ትክክል አይደለም። ጠየቅከኝ አለ ካልመለስኩልህ እኮ መልሱ አይደለም ብለህ ማለፍ ነው የሚጠበቅብህ። አንተ እኮ ካልመለስኩልህ ወደ
አይ እሺ በቃ የለም ሀለወ ነው ግሱ፣ ህልው አይደለም ግሱ በመጀመሪያ ደረጃ። ከዛ እውነት የሚልስ እስኪ አስገብተህ ፍታው እስኪ ሀለወትክ የሚለው እየሰማኝ እየሰማኝ አንዴ ዘማርያም እየሰማኝ እኔ ጥያቄ የኔ ስለሆነ እየሰማኝ
አትሳሳት። አይደለም አትሳሳት። ሀለወ ለወንድ ነው። አዳምጠኛ። መልስ ጠየቀኛ። ሀለወ ለወንድ ነው። አትሳሳት። ግሱ ነው ወቃው። ሀለወ ለወንድ ነው። ህልው ሲባል የወንድም የሴትም አንቀጽ የለውም።
ለሴት ምን ይሆናል?
ህላዊት ነዋ።
ህላዊት አይደለ? እሺ ተው፣ ይኸውልህ ተው ተው በቃ ቅድም ብያለሁ። ግሱ ስለማታውቀው ብትሳሳትም ችግር የለብኝም።
ሀለወ እኮ ለወንድ ነው። አይደለም ሀለወ እኮ ለወንድ ነው እኮ የወንድ አንቀጽ ነው እኮ።
ግስ ሲጀመር በወንድ አንቀጽ እንጂ በሴት አንቀጽ ግስ የለም። በሴት አንቀጽ ግስ የለም።
ያንተ ያለ በስመ አብ ወልድ። እሺ በነገራችን ላይ አንድ ነገር verb ሲባል ይኸውልህ ወንድም ሴትም አይገልጽም።
ቆይ ቆይ ግድ
በነገራችን ላይ verb ማለት እኮ ግስ ማለት አይደል?
ቆይ ቆይ ኧረ እሺ እኔ ጥያቄን ለምን ጊዜን ትገልብኛለህ?
Verb ማለት ወንድንም ሴትንም አይገልጽም።
አስገባና ሲጀመር ትክክል አይደለም። አስገባና ሀለወትክ የሚለው እውነት የሚል አስገባና ፍታና አሳየኝ። ፍታውና አሳየኝ።
ይኸው ከሰማይና
እውነት የሚል አስገባና ፍታ አሳየኝ።
ይኸው እምቅድመ ሰማይ ወምድር ሀለወትኪ የእመቤታችን እኮ እውነት ነው።
ሀለወትክ የሚለው ላይ ቆይ ሀለወትክ የሚለው ላይ እውነት አስገባና ፍታና አሳየኝ።
ወይኔ ጠየከኝ። ከጠየከኝ በኋላ ዝም በል አንተ። እኔ እየጠየቅኩህ አይደል እንዴ? አንተ እየጠየከኝ አይደል? መልስልህ። እምቅድመ ሰማይ ወምድር ሀለወትኪ ማለት ከሰማይና ከምድር መኖር በፊት ያንቺ እውነት ነው ነው።
ያንቺ እውነት ነው የሚል ያንቺ የሚለውን ከየት አመጣኸው? ያንቺ እውነት ነው የሚለውን ከየት አመጣኸው?
ሴት ነታ። ሀለወትኪ እኮ ለሴት ነው። ሀለወትኪ እኮ የሴት ነው።
ያንቺ ምኗ ነው እውነት የሆነው?
የሴት አንቀጽ አይደል?
እኮ ምኗ ነው እውነት የሆነው?
መታሰቧ ነዋ።
መታሰብ የሚል የለማ። መታሰብ የሚል አንተ ለምን አስገባ?
ለምንድን ነው መሰለህ እንደዛ የምናስበው? ቅድም ቤት
የለም መታሰብ የሚል ቆይ
ቅድም አሳይቻለሁ። ቅድም ይኸውልህ ሀለወት የሚለው ቃል እግዚአብሔር አምላክ
ወዳጄ መታሰብ ትርጉሙን ነው ተርጉሞ ያልኩ።
ገባኝ። ይኸው ሀለወት ያልኩ እኮ እውነት ቀዋሚ ማይቀየር
ይኸውልህ እዚህ ውስጥ ሀለወት ቆይ አይደለም አይደለም፣ ይኸውልህ እዚህ ጋር እምቅድመ ሰማያት ወምድር ሀለወትክ የሚለው ሀለወት የሚለው እውነት የሚል አስገባና ፍታልኝ በአማርኛ ነው ያልኩ እኔ። ፍታልኝ በአማርኛውን ፍታልኝ።
በአማርኛ ፈታሁልህ እኮ ይኸው ከሰማይና ከምድር በፊት
በትልቁ አድርገኝ ተመስገን አንዴ በትልቁ አድርገኝ በትልቁ አድርገኝ አንዴና
ቻርጀር ቻርጀር እየቀብኝ ነው።
በትልቁ አድርገኝ አንዴ።
ኤፍሬምም ያለ አይመስለኝም። ደቂቃ አላቅም እኔ።
እሺ ቆይ አለ ይኸው እምቅድመ ሰማያት ወምድር ሀለወትኪ ፀሐይ ወወርኅ ኢቀደሙኪ መላእክተ ሰማያት። ይሄንን በአማርኛ ፍታልኝ እያልኩ ነው። የፈለግከውን አስገብታ ፍታልኝ በአማርኛ ተርጉምልኝ። ትርጉሙ ብቻ ማለት ነው። ዘማርያም ይሰማል?
ወይ ይሰማኛል። ምግብ እየበላሁ ስለሆነ ይቅርታ።
ፍታው፣ እሺ ፍታልኝ በአማርኛ ንገረኝ።
እሺ በቃ እምቅድመ ሰማይ ወምድር አይደል የሚለው? ይኸው እምቅድመ ሰማይ ወምድር ይኸው ሀለወትኪ ነው የሚለው። ስለዚህ እምቅድመ ሰማይ ወምድር የሚለው ከሰማይና ከምድር መፈጠር በፊት ከነሱ በፊት ከፀሐይም ከከዋክብትም even ከመላእክት መፈጠር በፊት የአንቺ ነገር እውነት ነው ነው መታሰቧ እውነት ነው።
ምኗ ነው እውነት የሆነው? ምኑ ነው እውነት የሆነው? የአንቺ ነገር እውነት ነው የሚለው ምኑ ነው የአንቺ ነገር?
መታሰቧ ነዋ።
መታሰብ የሚል ከየት አመጣኸው አንተ? እዚህ ከየት አመጣኸው መታሰብ የሚል?
ቅድም ሀለወት የሚለው ቃል አዳምጠኝ።
መታሰብ የሚለውን ስትተረጉም በነገራችን ላይ የራስህን በስርዋጽ አስገብተህ ነው የምትተረጉመው።
ይኸው ላሳይህ። ቅድም እኮ ታሳይቻለሁ። ቅድም አሳይቻለሁ። እኔ ሀለወትኪ የሚለውን ከአንተ ሁለተኛውን ከፈትክን። ቅድም በእንትን ላይ የሌለ ነው አልከኝ። ቅድም በሰዓታት ላይ የሌለ ነው አልከኝም። ቅድም ጋር አላሳየውም እኔ
ሀለወት ይኸው እዚህ ውስጥ አስገባና ሀለወትኪ የሚለውን እውነት የሚለውን አስገባና ፍታልኝ አልኩህ።
ገባኝ። ሀለወት የሚለው እውነት ማለት ነው። መዝገበ ቃል አሳይቻ መጽሐፍ ቅዱስ አሳይቻለሁ አላሳየውም?
No አይ ህልው ነው ያሳየኸኝ፣ ህልው ነው ያሳየኸኝ። እሱ በራሱ ደግሞ ልነግርህ እችላለሁ። አሳየኝ። እኔ እዚህ ጋር ሙሉ ተርጉምና ንገረኝ።
ብያለሁ። ከታች ደቂቃ እያላችሁ ምጽፉ። እኔ ደቂቃ አልቋል ብያለሁ። ቀጥለዋል እነሱ።
ጥያቄ ልጠይቅህ እኔ ችግር የለም። እሺ።
ከ42 ነው ያለቀው። እሺ፣ የዘማርያም ሰዓት ነው። አሁን ከ43 ነው። ከ44 አድርጌ ይዝልሃለሁ። ዲያቆን ዘማርያም መቀጠል ትችላለህ።
እሺ ወንድማችን፣ የመጀመሪያ ጥያቄ የምጠይቅህ ህላዌ ማለት ህልው ማለት ምን ማለት ነው? መኖር ብቻ ማለት ነው? ሀለወ ማለት ምን ማለት ነው?
በግዕዙ ግሱ ይኸውልህ ልንገርህ በግልጽ ጉዳይ ማለት ነው። ግሱ ምንድነው የሚለው?
ሀለወ የሚለው ቃል ትርጉም ብቻ ንገረኝ። ሀለወ ማለት ምን ማለት ነው?
ቆይ ልነግርህ ነው።
እሺ።
ይኸውልህ በመጀመሪያ ደረጃ ግዕዝ ሲፈታ ወደ ግስ ነው የሚኬደው። ግሱን ትሄድና ግሱ ላይ ያለውን ነገር ትፈታለህ።
ትርጉሙን አካሄድ ነው የጠየቅኩህ። ሙለታ አካሄድ አይደለም የጠየቅኩህ። እኔ እንዴት እንደሚፈታ አይደለም የጠየቅኩህ። ሀለወ ማለት ምን ማለት ነው? እንዲህ ነው ብለህ ንገረኝ። እኔ ትርጉሙን የፈለኩት እንዴት ይፈታል?
ሀለወ ማለት ኖረ ኖረ መኖር።
እሺ እውነት ማለት ነው።
ይኸው አለቃ ኪዳነ ወልዴ እኮ ፈተውታል።
ጥሩ ጥሩ። እሺ በቃ እንደዛ ብቻ ማለት ነው። እኔን አሳድገኝ። እሺ።
ሀለወ ከሆነ ይኸው አንተ ያሳየኸው ላይ ህልው ነው እንጂ ያሳየኸው ሀለወት የሚለው ላይ ኖረ መኖር መገኘት የሚል ነው።
እሺ እኔን አሳድገኝ። እኔን አሳድገኝ። እኔ በጣም ጥሩ እንደዛ ማለት ነው። ጥሩ እንደዛ ከሆነ ይሄንን ምን ትለዋለሽ? በጣም ምን ችግር አለ ታዲያ? ይሄ ከሆነ እኮ ማሳየት ነው። እምሄረከ ሀለወ ይላል። ምን እውነት ይሄ መኖር ማለት ነው? ሀለወ ይላል። ይኸው መጽሐፍ ቅዱስ መዝገበ ቃል አለ። መጽሐፍ ቅዱስ ምን ማለት ነው ሀለወ?
Okay፣ ሀለወ በአማርኛው አድርገውና ማየት እንችላለን። ሀለወ ማለት በግልጽ ትርጉሙ ነገር
ቀይርልህ ለምን ቀይርልሃለሁ? አንተ አይደለ ሀለወ ማለት መኖር ነው ያልከኝ? ሀለወ የሚለውን ቃል
ሀለወ መኖር መኖር ይኸውልህ መኖር መዝገበ ቃላት ነው የምናየው። የቃላት ፍቺ
አልጠየኩም። እኔ አልጠየኩም። መዝገበ ቃል አዳምጠኝ እኔ ቆይ ቆይ፣ የኔ ጥያቄ ሰዓት እኮ ነው እንዴ!
ልነግርህ እኮ ስማኝ። ስማኝ።
አትናገር ከኔ እኩል። የኔ ጥያቄ ሰዓት እኮ ነው እንዴ! የኔ ጥያቄ ሰዓት ትናገራለህ እንዴ? የኔ ጥያቄ በደምብ ስማ። ሀለወ ማለት መኖር ቆይ፣ እንዴ እኔ በእኔ መሀል ላይ አትግባ።
ልመልስልህ።
የኔ ጥያቄ ሰዓት ላይ ሀለወ ማለት መኖር ነው ብለኸኛል። ሀለወ ማለት መኖር ከሆነ ይሄንን እኔ መዝገበ ቃል አልከፈትኩልህ። መጽሐፈ ምሳሌ ምዕራፍ 22 ቁጥር 21 ላይ እምሄረከ ሀለወ የሚለው ምን ማለት ነው? ሀለወ ማለት መኖር ማለት ነው።
በግልጽ ነገርኩ እኮ ሀለወ የሚለው ቃል መኖር መገኘት ማለት ነው ብያለሁ።
ማለት ነው።
መኖር ኖረ ተገኘ ማለት ነው።
በጣም እሺ፣ ከሆነ ጥሩ ከሆነ እንደዛ ማለት በቃ ቆይ በቃ ተመለሰልኝ። እንደዛ ከሆነ ግን መኖር አይልም ደግሞ እዚህ መጽሐፍ ቅዱስ ምን ይላል መሰለ? የእውነት ቃል ይለዋል። ሀለወ ቃል የሚለውን እውነት ነው ያለው መጽሐፍ ቅዱስ ነው። ትክክል ነው። አንተ ማን ነው ትክክል?
እውነትም ቢሆን አስገብተ ሲጀመር ሀለወ አይደለም እውነት የሚለው መዝገበ ቃላት ላይ አታሳየኝም።
ወደ እኔ እኔ መዝገበ ቃል አልከፈትኩም።
ሀለወ የሚለው
እኔ ከፈትኩት መጽሐፍ ቅዱስ ነው።
አለቀ።
ሀለወ ማለት አይደለም መዝገበ ቃል አይልኩም።
በመዝገበ ቃላቱ
እኔ በመጽሐፍ ቅዱስ ነው የማምነው። በመዝገበ ቃል በመጽሐፍ ቅዱስ ነው የማምነው። መጽሐፍ ቅዱስ ነው እኛ ቤዛችን።
መጽሐፍ ቅዱስ የቃላት መፍቻ አይደለም፣ dictionary አይደለም መጽሐፍ ቅዱስ።
ከመጽሐፍ ቅዱስ በቃ ይኸው ሀለወ ቃል ይላል። ሀለወ አዳምጠኝ።
የቃላት መፍቻ አይደለም መጽሐፍ ቅዱስ።
ለጠየኩህ ጥያቄ ብቻ ቀልሳ በቀጥታ ሀለወ ማለት መኖር ብቻ ማለት ነው አይደለም?
ሀለወ ማለት መኖር ብቻ ነው አላልኩም። ሀለወ የሚለው ህልው የሚለው እውነትም የሚል አለቃ ኪዳነ ወልዴ ፈትተውታል።
ጥሩ ሀለወ የሚለው መኖር ብቻ ቆይ፣ አታብራር። ጥሩ ሀለወ የሚለው ቃል በመጽሐፍ ቅዱስ ሀለወ የሚለው ቃል እውነት ተብሎ ተተርጉሟል አልተተረጎመም?
አሳየኸኝ እኮ አሁን።
እኮ እመኑ። አዎ በላ አትፍራ፣ ይዞ እውነት ተብሎ ተፈቷል።
ተው አሳየኸኝ። አዎ እኮ ይኸው ተፈቷል እኮ አሳየኸኝ እኮ።
አዎ በቃ ስለዚህ ሀለወ ማለት እውነት ማለት ነው አይደለም?
ሀለወ ማለት በመጽሐፍ ቅዱስ በመዝገበ መጽሐፍ ቅዱስ የመዝገበ ቃላት አይደለም ብያለሁ። በመዝገብ ቆይ እንዴ ጠየቀኝ አይደል?
በመጽሐፍ ቅዱስ ነው እንዴ?
አፋፌ ናት ብለኛ ልመልስልህ ልመልስልህ።
ከመዝገበ ቃል ቆይ አይደለም፣ ከመዝገበ ቃልን ቆይ ትመልስልኛለህ። ከመዝገበ መጽሐፍ ቅዱስ የትኛውን አንተ በጣም የምታምነው?
Okay፣ የማምነው ስለ ቃላት ፍቺ መዝገበ ቃላት ምን ይላል የሚለውንም እናያለን። Dictionary ማለት ነው። አሁን ለምሳሌ መጽሐፍ ቅዱስ
አይደለም አይደለም። አንተ የምታምነው የጠየቅኩህን ጥያቄ ነው የጠየቅኩህ። አንተ ከመጽሐፍ ቅዱስና ከመዝገበ ቃል ማንን ነው የምታምነው?
ስማኛ። Okay እሺ ስማኝ አንዴ።
ሀለወ ማለት ቃል ብቻ ብለህ ስለተረጎምክ ሀለወ የሚለው ቃል እውነት ነው ተብሎ ተፈቷል እሺ።
ስማኝ አንዴ። እኮ ጥያቄ ጠየቀኝ አይደል? ስማኝ። ስማኝ እሺ አንዴ። Okay፣ ከጠየከኝ መጽሐፍ ቅዱስ ሰዎች ናቸው የሚተረጉሙት። ሲተረጉሙ ተሳስተውም ሊተረጉሙ ይችላሉ። ይሄንን አጥና።
ጭራሽ በቃ በቃ ጥሩ ቆይ ቆይ፣ አታብራራ።
መጽሐፍ አ?
በቃ እኔ ጠይቄ ነው ሰዓት አትግደልብኝ። ጥሩ አሁን አትግደልብኝ። ስለዚህ ሀለወ የሚለው ቃል እውነት ተብሎ አትመልስልኝ።
እንዴ የጠየከኝን ልመልስ ወይ?
እኔ ካልፈለግኩትስ ወደ ጥያቄ ማለት አትችልም እንዴ?
እሺ።
ቃስቀን ማለት እኮ እችላለሁ እኮ። ስለዚህ ሀለወ የሚለው ቃል እውነት ተብሎ ተርጉሟል። አዎ ብለህ አይተሃል። እሺ ከእንደገና ደግሞ ልጨምር። ለዚህ ጌታችን በዮሐንስ ወንጌል 16:7 ላይ ብሎ ተናገረ። እኔ ግን እውነት እነግራችኋለሁ የሚለውን ይኸው ተመልሶ ደግሞ እዚህ ጋር ህልወ አለ። ህልወ ማለት ሀለወ ከሚለው ይለያል።
አንድ ግሱ አንድ ነው።
ይለያል ወይም አይለያም? ባጭሩ።
የአንድ ግስ ዘሩ ከአንድ ግስ ካለው ነው።
ጥሩ የትርጉም ለውጥ አለው። መኖር ብቻ ማለት ነው።
መኖር ብቻ ማለት ነው አላልኩም እኔ በመጀመሪያም ሲጀመር ሀለወ የሚለው ግን
ስለዚህ ህልው የሚለው ቆይ ቆይ አይ ቆይ በቃ ካልመለስክ እኔ ወደ እኔ ጥያቄ ነው የሚሄደው። እኔ ጥያቄ ሰው አንተ ብቻ መልሱን አጭራጭ።
ዘማርያም የማታስመልሰኝ ከሆነ አትጠይቀኝ። እንድመልስ የማትፈቅድልኝ ከሆነ አትጠይቀኝ።
አይደለም ህልወ የሚለው ቃል የእኔ ጥያቄ መልስ ሰዓቴን ለመጠቀም ስለፈለግኩ ነው ሙለታ። ስለዚህ የእኔ ጥያቄ ሰዓት ላይ አልተመለስም እኮ እኔ ነኝ የምጎዳው፣ አንተ አይደለም። ካልመለስክልኝ እኮ እኔ ያለ ጥያቄው ከዘለልኩት እኮ እኔ ተጎጂው እኔ ነኝ፣ ጠያቂው እኔ ነኝ። ባለመመለስ እኮ አንተ የምትጎዳው ነገር የለም። እኔ ነኝ ህልወ የሚለው ቃል እውነት ነው ማለት ነው አይደለም?
No፣ እኔን misrepresent
ሀለወ የሚለው ቅድም መጽሐፈ ምሳሌ እውነት መሆን
ህልወ ማለት እውነት ማለት ነው። እዛው እኮ መዝገበ ቃላት ላይ እኮ አየህ ነው። አዎ።
አዎ ጥሩ። ስለዚህ ሀለወ ማለትም ህልወ ማለትም፣ ሀለወ የሚለው ቃል ቅድም መጽሐፈ ምሳሌ አየን ምዕራፍ 22 ቁጥር 21 ላይ። ህልወ የሚለው ቃል ራሱ የተለየ ነው ብለህ ቅድም በጣም እየጮህኩ ነበረ እና ህልወ ሀለወ ነው የተባለ ህልወ አይልም ሌላ ነው መዝገበ ቃል ብለህ search አደረክና ይኸው ህልወ የሚለውም እውነት ነው። ሀለወም ቅድም መጽሐፈ ምሳሌ እውነት ነው። ህልወ የሚለውም እውነት ተብሎ ተፈቷል። ይኸው ማስረጃ።
ዲያቆን ጨርሰሃል።
እሺ ቅድም በቤተላ ሰዓት አለቀ።
ዲያቆን ጨርሰሃል። አዎ። ግን ቆይ አንድ ጊዜ ይቅርታ፣ እዚህ ጋር ልግባና መሀል ላይ ቅድም አልቋል ስል አልተሰማውም ነበር እንዴ? እኔ ሲቀጥሉ እነሱ ደቂቃዬ ላይ
አልሰማውም ነበር እውነት ለመናገር ምናልባት ብለህ ከሆነ
አትሰማም ነበር፣ አትሰማም ነበር።
አልቋል ስል
አዎ።
እሺ። ስለዚህ ለዲያቆን አንድ ደቂቃ ልጨምርለት።
አልሰማኝም።
ዲያቆን አብራና ከ49 ነው ያለው። እኔ ከታች comment ላይ አንብቤ ነው እንደዛ እንትን ያልኩት። ከ49 ነው ያለው። አሁን ከ50 አድርጌ ይዝልህና ያው by default 2 ደቂቃ ማለት ነው። ተጠቀም አሁን።
እሺ ቆይ አንዴ በእንትኗ ልቀይርለትና ከዛስ ደቂቃውን ትይዝልኛለህ። እሺ ሙለታ፣ እስኪ የመጨረሻ ጥያቄ ልጠይቅህ። እዚህ አንደኛ ጢሞቴዎስ 1:18 ላይ ጢሞቴዎስ ልጆች ሆይ ልጄ ሆይ አስቀድሞ ስለ አንተ እንደተነገረው ትንቢት ይላል። ጢሞቴዎስን በተመለከተ የተነገረ ትንቢት እስቲ የመጽሐፍ ቅዱስ ክፍል ታሳየኛለህ? በስሙ የተነገረ እንግዲህ ጢሞቴዎስ አይደለም ጥያቄ አስቀድሞ ስለመኖር ገባኝ።
ማለት የሚገናኝ ነገር አይደለም የጠየቀኝ። ከሀሳቡ ጋር አይገናኝም፣ ከርዕሱ ጋር አይገናኝም።
ልጨርስ። አስቀድሞ ስለመኖር ነው የጠየኩህ።
ከርዕሱ ጋር አይገናኝም።
አስቀድሞ ስለመኖር ነው የጠየኩህ ያለሁት።
ከርዕሱ ጋር አይገናኝም።
አስቀድሞ ስለመኖር እኔ የኔ ጥያቄ ሰዓት አንተ አታውራ።
እኮ አስቀድሞ ስለመኖር
ስለመኖር እስጢሞቴዎስን በተመለከተ አስቀድሞ የተነገረ ትንቢት አለ?
እኮ ስለሱ የተነገረውን ትንቢት አሳየኝ ብለህ ስለ ጢሞቴዎስ አትጠይቀኝ።
ገባኝ። እሺ ጥሩ አለ። ግን አስቀድሞ የተነገረ ትንቢት አለ? እሺ አታሳየኝ፣ ግን አለ?
ማጠቃለያ ሰዓትህ ላይ ማድረግ ትችላለህ አንተ እሱ።
አይደለም ጥያቄ ነው የጠየቅኩ ያለሁት። መልሱን ካላወቅኩ አላወቅኩም በለኛ። መልሱን ካላወቅኩ አሁን አስቀድሞ ስለመኖር እየጠየቅኩ ስለሆነ ድንግል ማርያም ከየት መታ ነው በዛ በኩል ላይ በቤተ
ማጠቃለያ ሰዓትህ ላይ ማቅረብ ትችላለህ። ጥያቄ ግን መጠየቅ የምትችለው ከ context ውጭ አትጠይቀኝ።
አትናገር። በእኔ ጥያቄ ሰዓት አትናገር። በእኔ ጥያቄ ሰዓት አትናገር ወንድሜ። የእኔ ጥያቄ ሰዓት ላይ አንተ ደርባ አትናገር። እንደ ethics ይኑርህ እንጂ አንዳንዴ ምን ሆናል ሙለታ? በሰው ጥያቄ ሰዓት እኮ ሰው አይናገርም።
አልቋል። ደቂቃው አልቋል።
አልቋል። ሲጀመር ደቂቃው አልቋል።
አልቋል።
ጥሩ ማምለጫ ነው። እሺ ይሁን።
ደቂቃው እሺ። አሁን ምናልባት የሚፈቀድ ከሆነ የምትስማሙ ከሆነ አሁንም እንደቅድሙ ከእናንተ አንድ ሰው ሙለታን እንዲጠይቅ ከኛ ደግሞ አንድ ሰው ዲያቆን ዘማርያምን እንዲጠይቅ ፈቃደኛ ከሆናችሁ እንደዛ እናርግ። አሁን ደግሞ ከዲያቆን ዘማርያም ልጀምር። ዲያቆን ዘማርያም እንደዛ ፈቃደኛ ነህ?
እኔ 3% ነው ያለኝ ቻርጅ ላይ። እንዴት ተጋድሜ እያነብኝ እንዳያሳየዋችሁ ባሳያችሁ በጣም ተቸግሬያለሁ። ካልዘጋብኝ እችላለሁ። ይኸውላችሁ ቻርጅ ላይ አድርጌ ነው ያየሁት ያለሁት። 3% ነው። ካልዘጋብኝ ችግር የለም። ያው ሌላ ነገር እንዳይመስላችሁ ቻርጅ ሲዘጋብኝ ስለሆነ ለዛ ነው።
እሺ፣ ስለዚህ መቀጠል አንችልም ማለት ነው። I think መቀጠል የምንችል አይመስለኝም።
አዎ ጭራሽ የፊዬ 2% ሆነች ቻርጅ እንትኗ እንዳትዘጋ። ለዛ weak ስለሆነ ነው እንትኑ ባትሪዋ።
ተባረክ።
ማጠቃለያ
Wrap up ያርጉ ሁለቱ።
እሺ፣ ማጠቃለያ ትሰጣላችሁ። አሁን ሙሌ ማጠቃለያ ትሰጣለህ። ከታች አንድ comment አየው። አንድ ደቂቃ ቅድም ስትል አሁን አንድ ደቂቃ የሰጠሁት ምንድን ነው እንዴ? እንዴ ሰዎቹ ምን ሆናቸዋል? እናንተ ደግሞ አሁን የጨመርኩት አንድ ደቂቃ ቅድም አልተሰማም ስለተባለ አይደል እንዴ?
ተው ተው ኤፍዬ ችግር የለም። እኛ ስለምንግባባ ተው ችግር የለም። እኛ እንትን
እሺ፣ አንድ comment
እሱ ይቅደም። ኤፍዬ ባትሪ እንዳይዘጋበት ዘማርያም ዲያቆን አንተ ቅደም እንዳይዘጋብህ።
እሺ።
አንተ አጠቃልል ቅደም።
ቅደም ቅደም አንተ ችግር የለም። ቅደም አንተ።
እሺ፣ እንዳይዘጋብህ ብዬ ነው እኔ እንዳይዘጋብህ ብዬ ነው። ልቀድም እችላለሁ፣ ችግር የለውም። Okay፣ እሺ፣ እንግዲህ ከ53 ነው ያለው፣ ከ54 አድርገህ ትይዝልኛለህ። ግልጽ በሆነ ጉዳይ እያወራን ያለ ነው። ሀለወ የሚለው አለቃ ኪዳነ ወልዴ ላይም ሊፈታው አልቻለም። በትክክል ሊያሳየን አልቻለም። በትክክል ማለት ነው። ምንድን ነው ሊያሳየን ያልቻለው? ግልጽ በሆነ ጉዳይ ላይ ሀለወ ማለት እውነት ነው የሚል የለም። ስለዚህ በግሱ ላይ እንደዛ የሚል ሀሳብ የለም፣ ሊያሳየን አልቻለም። ስለዚህ ምን እያልኩ ነው እኔ፣ ምን እያልክ ነው ካላችሁኝ ካሜራውን okay፣ ምን እያልክ ነው ካላችሁኝ እያልኩ ያለሁት በግልጽ በሆነ ጉዳይ አንደኛ በእግዚአብሔር ሕሊና ታስባ ትኖር ነበረ የሚል አይደለም መጽሐፉ አይልም እዛው። አሁን ስብሐተ ፍቁር ላይ ሌላ ቦታ ነበር ሲያሳየን የነበረው። በነገራችን ላይ ስብሐተ ፍቁር ላይ ለኩልኩም የሚል ማለት ነው። ስብሐተ ፍቁር ላይ እዛው ማሳየት ይችል ነበረ። ምኑ ላይ? 241 ላይ ባለምልክቱ ላይ እዛው ገብቶ ታስባ ትኖር ነበረ የሚል አላሳየንም። ደግሞ ይሄ ድንቅ ነገር አይደለም። ታስባ ትኖር ነበረ የሚለው ድንቅ ነገር አይደለም። ምክንያቱም ድንገት እንደ እንጉዳይ የበቀለ ሰው ስለሌለ ሁሉ ሰው ታስቦ ነበረ በእግዚአብሔር ሕሊና ውስጥ ማለት ነው። ስለዚህ በእግዚአብሔር ሕሊና ታስቦ ይኖር ነበረ ብለህ በዚህ ጉዳይ ላይ ጭቅጭቅ አይፈጥርም ነበረ። ስለዚህ በእግዚአብሔር ሕሊና ታስባ ትኖር ነበረ ለማለት ነው ያለው ነገር በጣም ስህተት ነው። ለምን ታስባ የሚል እሱ ነው ያስገባው፣ ዘማርያም ነው ያስገባው ውስጥ ላይ ታስባ የሚለው። ስለዚህ ታስባ የሚል የለም እያልኩ ነው በግልጽ። እውነት የሚለው ነገር ከፈታው ደግሞ እምቅድመ ሰማያት ወምድር ሀለወትኪ የሚለው እውነት የሚለው ብሎ ከፈታው ከምድር እና ከሰማይ መፈጠር በፊት እውነት ነበርሺ ነው፣ እውነት ነሽ ነው አንቺ የሚሆነው ማለት ነው እያለ ያለው እውነት ነሽ። እውነት ደግሞ ከእግዚአብሔር ውጭ ሌላ ማንም እውነት ሊባል የሚችል የለም። ይሄ ደግሞ ትልቅ ኑፋቄ ማለት ነው፣ እውነት ነበርሽ ከሆነ ማለት ነው። ስለዚህ እውነት እውነት የሚባለው እግዚአብሔር ብቻ ነው። ስለዚህ በግልጽ ምን እያልን ነው? ሰማይና ምድር ከመፈጠሩ በፊት በእግዚአብሔር ሕሊና ታስበሽ ትኖሪ ነበር ተብሎ ለማርያም ብቻ እንዴት ይጻፋል እንዴ? ዘማርያም አልታሰበም እንዴ? በእግዚአብሔር ሕሊና ድንገት ነው እንዴ የመጣው በአጋጣሚ? እስኪ ዘማርያም የሚባል ልፍጠረው ብሎ አሁን እንግዲህ 20 ምናምን ዓመቱ ከሆነ ከ20 ምናምን ዓመት በፊት ነው እግዚአብሔር ያስበው። ከዛ በፊት አላሰበም? ዓለም ከመፈጠሩ በፊት ዘማርያም በእግዚአብሔር ሕሊና አልነበረም ነበረ? አልታሰበም ነበር እንዴ? እንደዛ አይደለም እያለ ያለው ሲጀመር። እሺ እሱን አልመለሰልኝም። በላባ ቤት ያዕቆብን የረዳሽው ያለውስ በላባ ቤት ያዕቆብን የረዳችው ማናት? ማርያም። በእግዚአብሔር ሕሊና ውስጥ ሆና፣ በእግዚአብሔር ሕሊና ውስጥ ሆና ነበረ ማርያም ያዕቆብን የረዳችው። የኢዮብን ጸሎት የሰማችው በእግዚአብሔር ሕሊና ውስጥ ሆና ነበር። በታመመ ሰዓት ጸሎትን የሰማችው ኢዮብን ማን ነበረች? ማርያም። በየት ሆና? በእግዚአብሔር ሕሊና ውስጥ ሆና። ኧረ ጭራሽ ወገኔ በእግዚአብሔር ሕሊና ብለህ ያስገባኸው አንተ ነህ። ሰዓታቱ ላይ እንደዛ አይልም፣ አይልም። ስብሐተ ፍቁር ላይ እንደዛ አይልም። ስለዚህ ራሳችን ለማስመለጥ ማንን ልትሸውድ ትችላለህ? የሚከተሉህን ሰዎች ልትሸውድ ትችላለህ። እውነት ግን እንደዛ አይደለም። ስለሚያምኗችሁ ሮብን አርብ ብላችሁ ብትነግሯቸው ስለሚያምኗችሁ እነሱን ልትሸውዳቸው ይችላል። መጽሐፍ ግን እንደዛ አይልም። በእርግጠኝነት እንደዛ አይልም። የምር እንደዛ አይልም። ዘማርያም እንደዛ አይልም። ስለዚህ በግልጽ ጉዳይ ነበርሽ ይላል። Okay፣ ከዛ በኋላስ ነበርሽ ካለ በኋላስ ፀሐይና ጨረቃ አልቀደሙሽም። ከዛ በኋላስ መላእክተ ሰማይ ይትላኩ፣ መላእክት ይላኩሻል ማለት በእግዚአብሔር ሕሊና ታስባ ስትኖር ነበረ የሚላኳት የሚታዘዟት ወይስ የሚራዷትን? የፈለከው ብለህ ብተረጉም የት ሆና ነበረ የሚላላኳት እንዴ? ለምን ይወድስዋ መላእክት አታነብም? እዛ እኮ በመጋረጃ ውስጥ ሆና ማርያም ትመሰገን እንደነበረ መላእክት ይናገራል። መላእክትም even ዓለም ከመፈጠሩ በፊት ነበሩ። እሷን ለመውሰድ ሲፈልግ፣ በነገራችን ላይ ማርያምን ለመውሰድ ሲፈልግ መላእክትንም ወስዷል። ወዴት? ዓለም ከመፈጠራቸው በፊት ማለት ነው። ስለዚህ የቲፎዞ ጉዳይ ስለሆነባቸው ነው እንጂ ከስር እየሰሙ ያሉ ኦርቶዶክሳውያን የቲፎዞ ጉዳይ ስለሆነ እኛ የምንናገረው እውነት እንኳን ቢሆን አይቀበሉንም። ስለማይቀበሉን የቲፎዞ ጉዳይ ስለሆነ ነው እንጂ በእኛ አፍ ስለሆነ ነው እንጂ እውነታው ይሄ ነው። እኛ በነገራችን ላይ እኔ ማርያም ታማላለች ቢልም አይቀበሉኝም። እኔ ከተናገሩ እኛ ስንናገረው ነው የሚመራቸው። እኛ ስንናገረው ነው ውሸት የሚመስል እንጂ መጽሐፉ የሚለው እንደዛ ነው። መጽሐፉ የሚለው እንደዛ ነው። እኛ ሲሆን ነው። እናንተ ደግሞ የፈለገውን ነገር አጣማችሁ ብትነግሯቸው ይቀበሏቸዋል። ስለዚህ ይሄ this is fallacy። Fallacy የሚባል አለ፣ informal fallacy አለ። ምን የሚባል? Appeal on character የሚባል ማለት ነው። የተናገረው ማን ዘማርያም ከሆነ የተናገረው በቃ ዘማርያም ስለሆነ ብቻ መቀበል፣ በቃ ዘማርያም ብቻ ዋናው ተናጋሪው ዘማርያም ይሁን ማለት ነው እንጂ እንደዛ አይደለም የሚለው። ስለዚህ በትክክለኛ አልተፈታም ነው። ትክክለኛ እውነት የሚለውን አስገብተህ ልትፈታው አትችልም። በምንም ተአምር ልትፈታው አትችልም። በምንም ተአምር። እንዴ ዓለም ከመፈጠር ሰማይና ምድር ከመፈጠራቸው በፊት አንቺ እውነት ነበርሽ፣ አንቺ እውነት ነሽ። ይሄ ደግሞ ትልቅ ኑፋቄ ነው። ማርያም እውነት አይደለችም። እውነት ራሱ ነው። እኔ ነኝ እውነት ያለው ጌታ ኢየሱስ ክርስቶስ። እውነት ማን ነው? እውነት እግዚአብሔር ነው። እውነት ክርስቶስ ነው። ፍጡር ሆኖ እውነት ነኝ የሚል የለም። እውነት የሚለውን ነገር ለፍጡር ሊቀጠል አይችልም፣ ሊቀጸል አይችልም። ፍጡር አንተ እውነት ነህ አይባልም። ስለዚህ እውነት እግዚአብሔር ነው። እውነት ኢየሱስ ነው። እኔ ነኝ እውነት፣ መንገድ፣ ሕይወት ያለው ኢየሱስ ክርስቶስ ነው። ስለዚህ እውነት ማን ነው? ክርስቶስ ነው እንጂ እውነት ማን አይደለም። ማርያም እውነት አይደለችም። እውነት ብለህ ደግሞ አትፈታውም። ሌላ ደግሞ ከዘማርያም ውጭ ሌላ ኦርቶዶክሳዊ አስገብተን ብንፈታው ደግሞ ሌላ ነበር የሚሆነው ትርጉሙ። በነገራችን ላይ በእርግጠኝነት ከዘማርያም ውጭ ደግሞ ሌላ አስገብተን ብንጠይቅ አንድ ኦርቶዶክሳዊ የሚፈታው መንገድ ሌላ ነው። የምሬን ነው የምላችሁ። ይህንን ሌላ ጊዜ እናደርገዋለን። ቪዲዮ record እናደርጋለን። ሌላ ጊዜ ሌላ ኦርቶዶክሳዊ አስገብተን እንጠይቃለን። ስንጠይቅ በእርግጠኝነት ሌላ ፍቺ ነው የሚሰጠን። ሌላ ፍቺ ነው የሚሰጠን እንደፈለጉ ስለሚያደርጉ። ትልቅ ብዙ ኑፋቄ ያለው በነገራችን ላይ በግዕዝ ተደብቆ ማለት ነው። በግዕዝ ተሰውሮ፣ በግዕዝ ተደብቆ፣ በቋንቋ ተደብቆ በጣም ብዙ ኑፋቄ አለ። በጣም ኑፋቄ። ቅድም የተናገርኩት ነገር አለ። ለምሳሌ ወደዛ መሄድ ስለማልፈልግ ነው እንጂ ማጠቃለያ
ሰዓት አልቋል። እዛ ጋር ሰዓት ሰዓት የምትሉ ሰዎች ምንድን ነው እንዴ? ከአራት አይደል ከሶስት ሆኖ ከአራት አድርገን እንጀምራለን ብለን አይደል እንዴ ጀመርነው? ከ59 ነው የሚያልቀው እንዴ? ቅድምም እንደዚህ ብላችሁኝ ነው እንዴ እኔ 1 ደቂቃ ያስጨምራችሁኝ በውሸት እንዴ? እሺ፣ አሁን ዲያቆን ዘማርያም ነው ከ59 ነው ያለው። አሁን ከ60 አድርገን እንጀምራለን ማለት ነው። ከ65 ያልቃል። ያ ማለት 15 ከ5 ያልቃል።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ሙለታ ያው በክብር ማውራታችን ጥሩ ነው። አንድ ነገር ሰው እንዲማማር ስለሆነ እስቲ አሁን ሁለቱንም actually ቅድም ያሳየሁት በመዝገበ ቃል ነው። እስቲ ሀለወ የሚለው ቃል ህላዌ ደግሞ ህሊና ተብሎ የተፈታበት ነው። ከመጽሐፍ ቅዱስ እናሳይ እስቲ። እንደው መዝገበ ቃል የሚያከራክረን በመጽሐፍ ቅዱስ እንሂዳ። ከመጣሽ ማርያም ታምጣሽ ብለን ይኸው እዚሁ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ ምን ይለናል መጽሐፍ ቅዱስ የሚናገረን? ያው ከመጽሐፍ ቅዱስ መውጣት ስለሌለብን ማለት ነው። ምን አለን መጽሐፍ ቅዱስ? እውነትና በጎ ህሊና ይኑርህ ይላል። በደንብ ስሙ። እውነትና በጎ ህሊና ይኑርህ ይላል። ማን ነው የሚለው? መጽሐፍ ቅዱስ። በግዕዝ እናድርገው እስቲ። ቁጥር ስንት? 19 ላይ። መዝገበ ቃል አይደለም ይሄ። ይኸው ምን ይላል እዚህ ጋር 19 ላይ? እንዘ ብከ ሃይማኖት ወሰናይ ግዕዝ እስመ ሀለው ይላል። ህሊናን ምን አለው? ሀለው። ህሊና የሚለው ቃል ሀለወት፣ ይኸው ህላዌ፣ ህልው፣ ሀለው ይኸው አለ። የትም አትሄድም። በጣም በትክክል ላይ የተጻፈ ነው። ህሊና የሚለው ቃል በአምላክ ህሊና ታስባ ትኖር ነበር ምንለው እኛ ከተረት አይደለም፣ በመጽሐፍ ቅዱስ መዝገበ ቃል ሌላ አይደለም እኮ ይሄ መጽሐፍ ቅዱስ ራሱ አንደኛ ጢሞቴዎስ 1:19 እውነትና በጎ ህሊና፣ ህሊና የሚለው ቃል ማለት ነው። ሀለወትኪ የሚለውን ቃል ህልው የሚለው ቃል ህሊናም ተብሎ ይፈታ። እውነት ብቻ አይደለም። አሁን በኋላ ልታሳክረው ነው አንተ። ይኸው ዘማርያም እውነት ብሎ ፈቶታል። እዚህ ጋር ደግሞ አንተ መኖር መታሰብ ብለህ ይኸው ህሊና እኮ ነው መታሰብ፣ በአምላክ ህሊና ሀለወትኪ፣ በአምላክ ህሊና መታሰብ መኖር፣ ያንቺ በአምላክ መታሰብ ያ እውነት ነው። ከምን? ከፀሐይ፣ ከጨረቃ፣ ከሰማይ፣ ከምድር መፈጠር በፊት። እንዴ በነገራችን ላይ ሰው እውነት አይባልም። እውነትህን ነው ግን ሙለታ እግዚአብሔር ጻድቅ ነው ሲባል ምን ማለት ነው? በነገራችን ላይ እውነት ነው ማለት እኮ ነው። በነገራችን ላይ እግዚአብሔር ጻድቅ ነው ስንል እኮ እግዚአብሔር እውነት ማለታችን ነው። ጻድቃን ስል ምን ማለት ነው? እውነተኞች ማለት አይደል? ሰው እውነት አይባልም። ኧረ በለው፣ ይህ እኮ ትልቅ ክደት ነው እያወራ ያለው። ሰማዕት ማለት ምስክር፣ ሰማዕታት ምስክሮች፣ ጻድቅ ማለት ማለት ነው እውነተኛ፣ ጻድቃንስ እውነተኞች። እንዲህ ሰው እኮ እውነተኛ መሆን አለበት። እውነት እኮ መሆን አለበት ሰው። እና አንዳንዴ ሰው እንዴት እውነት ይባላል? እንኳን እሷ እኛም እውነት መሆን አለብን። ኧረ ከእውነት ማለት ፍጹም መሆን አለብን። የሰማይ አባታችሁ ፍጹም እናንተ ፍጹም ሁኑ ብሏል። ህሊና ተብሎም ይፈታል። ይኸው ማስረጃ አለ ያልከው ከመጽሐፍ መዝገበ ቃል የሚያሳየው ቅድምም ያሳየው መጽሐፈ ምሳሌ ምዕራፍ 22 ቁጥር 29 ላይ እውነት ብሎ ነው የፈታው። ላመለጣችሁ ሰዎች ከመዝገበ ቃል አይደለም፣ እሱ በመዝገበ ቃል ነው ሄደው። እኛ ደግሞ ከመጽሐፍ ቅዱስ አንወጣማ። ከመጽሐፍ ቅዱስ ውጭ ለምን የት እንሄዳለን እኛ? ይኸው ምን የሚለው ቃል የእውነት ቃል የሚለውን ቃል ግዕዙ ምን አላት? ይኸው የእውነት ቃል የሚለው ምን ይለዋል? ሀለወ ቃለ ይላል። ሀለወ ማለት እውነትም ተብሎ ይፈታል። ሌላ ነው የሚያወሩት ትላለህ። ይኸው ከዚህ በለጠ ምን አለ? ከመጽሐፍ ቅዱስ የበለጠ ምን አለ? ጌታም የተናገረውን ደግሞ ጠቀስን። ምን ላይ? ዮሐንስ 16 ቁጥር ስንት ላይ? 7 ላይ ይኸው ወአንሰ እብለክሙ ህልወ፣ ሌላ ነው ግሱ አለ። ህልወ ስለተባለ እውነት መሆኑ እኮ አልሻረውም። አንተ በመዝገበ ቃል ስትሄድ እኮ በመጽሐፍ ቅዱስ እኮ ነው ያሳየው። እኔ የማን ብልጫ ነው ታማኝነት ያለው? ከመዝገበ ቃል ከሚያመጣ ሰውና መጽሐፍ ቅዱስን አስረጅ ከሚያመጣ ሰው የትኛው ነው ታማኙ ማስረጃ? ይሄ ውሸት የተባለው ለዚህ ነው።
ህሊና የሚለው ደግሞ የቱ ጋር ይፈታል? ይኸው እዚህ ጋር ኩሎሙ ሰራዊተ መላእክት ይኸው ይሰብሑኪ ይልና እምቅድመ ዓለም ሀለወትኪ ይልና ምን ለምን አለ? ለማህደረ ወልዱ ይኸው እግዚአብሔር ሐረየኪ፣ ለልጁ ማደሪያነት እግዚአብሔር መረጠሽ። ምን እምቅድመ ዓለም ይኸው ሀለወትኪ። ይኸው ቅድም ህሊና በመጽሐፍ አይቻለሁ። ቅድም በመጽሐፍ ቅዱስ ህሊና በጎ ህሊና የሚለውን ዘቅድመ ዓለም ሀለወትኪ ይላል። ከዛስ እሺ ዘቅድመ ዓለም ሀለወትኪ መኖር ማለት ነው። እንቀጥል። ምን ይላል ከዛ ቀጥሎ? ለማህደረ ወልዱ እግዚአብሔር ዘሐረየኪ፣ ለልጁ ማደሪያነት እግዚአብሔር መርጦሻልና ዓለም ሳይፈጠር በእግዚአብሔርነት ታስበሻል። ህሊና ተብሎ ይፈታል። ሀለወትኪ ሙለታ እኔ እኮ ያሳየሁ ሶስቱን ህሊና የሚለውንም ይኸው አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ቁልጭ ያለ ቃል፣ እውነት የሚለውን ቃል መጽሐፈ ምሳሌ ምዕራፍ 22 ቁጥር 21፣ እውነት ህልው የሚለው ቃል ራሱ ሀለው ብቻ አይደለም፣ ህልው ሲባል ራሱ እውነት ነው። ዮሐንስ 16 7። የት እንሂድ ከዚህ ውጪ? በዚህ በኩል ከመጽሐፍ ቅዱስ አትውጡ ትሆናላችሁ። በዚህ በኩል ከመጽሐፍ ስንጠቅስ ደግሞ አይደለም። ይሄው ህሊና ማለት እንደሚፈታ ማሳየው እኮ ሀለወ ተብሎ ቁልጭ ያለ ቃል፣ እንደውም ኪዳነ ቃል መዝገበ ቃል ይልቅ ይሄ የታመነ እኮ ነው። ስለዚህ ቃሉም እንደሚናገረው እመቤታችን ዓለም ሳይፈጠር በአምላክነት ታስባ መኖሯን የሚያሳይ ነው። ሌላው አይታሰብም ወይ የሚል ትርጓሜ ለምንድነው negativity የሚሰጠው? ለምን እንደዛ ይሰጠዋል እንዴ? እንደዛማ በ negativity የሚሰጠው ከሆነማ እዚህኛው ላይ የምናገኘው ትንቢተ ኤርሚያስ ላይ ምዕራፍ 1 ቁጥር 5 ላይ ብሎ ነው የሚናገረው የእግዚአብሔር ቃል። አለቀ።
ከአምስት ሆኗል።
ኤፍዬ ማመስገን እችላለሁ። ኤፊ እድል ካገኘው።
አሁን አይደለማ፣ አሁን አይደለም።
አይ ዘማርያምን ከጨረሱ ዘማርያም ባመሰግነው ደስ ይለኛል።